ዳሩ ግን ነቢይ ነኝ የምትለውን፣ ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለ። የትያጥሮን ቤተ ክርስቲያን አልመረመሩም፣ አልፈተሹም፣ አልተቃወሙም። ተስማምተው ጸጥ አሉ። ነቢይ ነኝ ስላለች ብቻ አይደለም የተቀበሏት። የምታጭበረብርበትን የነቢይነትን ጸጋ የምታሳይባቸው፣ ሰው ነቢይ ነኝ ስላለ ነቢይ አይደለም፣ ግን ማሳሳቻ፣ ሰዎች በግምት ይናገሩ ይችላሉ። ከዛ በኋላ ነቢይ ነኝ። ጌታ ነቢይ ያላደረጋትን፣ ነቢይ ያልሾማትን፣ ራሷን ነቢይ አድርጋ በራሷ መንገድና ዘዴ ስትጠቀም የነበረች ዝም ስላልካት በዚህ ነቅፌሃለሁ አለው ጌታ። ዛሬ ብዙዎቹ ነቢይ ሳይሆኑ ነቢይ ነኝ የሚሉ አሉ። ሐዋርያት ሳይሆኑ ሐዋርያት ነን የሚሉ አሉ። ፓስተር ሳይሆኑ ፓስተር ነን የሚሉ አሉ። ሐዋርያ ሳይሆን ሐዋርያ ነኝ የምትለው፣ ነቢይ ሳትሆኝ ነቢይ ነኝ የምትለው ንስሐ እንድትገባ ጊዜ ሰጠዋት። ኤልዛቤል ተብላ የምትጠራው ሴት በትያጥሮን ቤተ ክርስቲያን ውስጥ የምታጭበረብረው፣ የእግዚአብሔርን ሕዝብ ከእግዚአብሔር ሐሳብና ፈቃድ ውጭ የምታደርገዋን ሴት ዝም አልኳት። ትመለስ ይሆናል ብዬ ጠበቅኳት፣ ጠበቅኳት። ወገኖቼ፣ እግዚአብሔር ጊዜ ሲሰጠን፣ እግዚአብሔር ዝም ሲለን የምንሄድበት መንገድ ትክክል ነው ብሎ የተስማማ እንዳይመስላችሁ። የንስሐ ጊዜ ነው። ከመንገዳችን ልንመለስ ይገባል። እግዚአብሔር በምንሰራው ስራ የተስማማ እንዳይመስላችሁ፣ ደስተኛ እንዳይመስለን። ጊዜ ይሰጣል፣ ምናልባት በንስሐ እንድንመለስ። ኤልዛቤል ይህን እድል ሰጣት። ብዙዎችን አሳሳተች፣ ብዙዎችን ጣለቻቸው፣ ብዙዎችን ከእግዚአብሔር መንግሥት ለየቻቸው። እግዚአብሔር እድል ሰጣት። ኤልዛቤል ግን ተመለሰች። እድል ተሰጥቷቸዋል። ከክፉ ድርጊታችን ልንመለስ ይገባል። ሌሎችንም ነገሮች እየተለማመድ እግዚአብሔር እስካሁን ድረስ ዝም ያለን ካለን ወገኖቼ፣ በነገሩ ተስማምቶበት እንዳይመስለን፣ ግን እድል ነው፣ የመመለሻ እድል ነው። አገልጋዮችም እናገራለሁ፣ እድል ነው። ዛሬም በየቤተ ክርስቲያኑ፣ በየአጥቢያ ቤተ ክርስቲያኑ፣ በሀገርም ሆነ በውጭ ሀገር የምናጭበረብር፣ የምናታልል፣ እስካሁን ከዚህ መንገዳችን ያልተመለስን ለእናንተ እናገራለሁ። ይሄ የንስሐ ጊዜ ነው። እነሆ በአልጋ ላይ እጥላታለሁ። በአልጋ ላይ እንድትማቅቅ እግዚአብሔር ፍርድ ነው። ከስራዋ እንድትመለስ የእግዚአብሔር ምሕረት ገደብ አለ። ከእርሷ ኃጢአት በንስሐ አለመመለስ የተነሳ በልጆቿ ላይ የሞትን ፍርድ ያመጣለዋል። እግዚአብሔር ፍርድ በእኛ በሚከተሉ በልጆቻችን ላይ ከመገለጡና ከመምጣቱ በፊት የተሰጠንን የንስሐ ጊዜ ልንጠቀምበት